ሰላም ጤና ይስጥልኝ ውድ የቻናሌ ተከታታዮች፣ በያላችሁበት ሰላማችሁ ብዝት ይበል እያልኩኝ መሲ ነኝ ከመሲ ዩት ቻናል። እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር የተመሰገነ ይሁን በጣም ሰላም ነኝ። ደህና ናችሁ ወይ? እንግዲህ ለዛሬ ደግሞ ይዤላችሁ የመጣሁት በቤታችን ቆንጆ የሆነ ዳቦ እንዴት ጋግረን እንደምንበላ ነው። በጣም ትወዱታላችሁ። የሚያምር ስፖንጅ የሆነ ዳቦ እንዴት አብረን እንደምንጋገር አብረን እናያለን ማለት ነው። እስከ መጨረሻው ድረስ ተከታተሉኝ፣ የትም ሳትሄዱ። በጣም ቀለል ባለ መንገድ የሚያምር ዳቦ እንዴት እንደምንጋገር፣ ጣፋጭ ማለት ነው። ጣፋጭ የሆነ ዳቦ እንዴት እንደምንጋገር አብረን እናያለን። ከዛ በፊት ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሮችም ደግሞ የምሰራቸውን ስራዎች like፣ comment በማድረግ እንግዲህ አበረታቱኝ እያልኩኝ ጠይቃለሁኝ። እንዲሁም የምሰራቸው ቪዲዮዎች በየጊዜው እንዲደርሳችሁ የደውል ምልክቷን መጫናችሁን አትርሱ። አስተያየት ለግሱኝ እያልኩኝ አሁን ወደ ስራው እንሄዳለን። እስከ መጨረሻው ከኔ ጋር ሁኑ።
የሚያስፈልጉኝን ነገሮች አዘጋጅቻለሁ። ሳህን ያስፈልገኛል አሁን ዳቦ ለመጋገር ማለት ነው። ከዛ አንድ ብርጭቆ ወተት ከግማሽ፣ ግማሽም ባይሆን በመጠኑ አነስ ያለ ግማሽ ድረስ ቢሆን እጠቀማለሁ ማለት ነው ወተት። ከዛ baking powder እጠቀማለሁኝ። ያው ይሄም ዳቦ እንዲነፋልን በደንብ ቆንጆ እንዲሆን ያደርገዋል ማለት ነው። ከዛ እርሾ እጠቀማለሁኝ፣ የዳቦ እርሾ ማለት ነው። አንድ ሾርባ ማንኪያ እርሾ እጠቀማለሁኝ፣ አደርግበታለሁኝ ማለት ነው። ጨው፣ እንዲሁም ጨው ግማሽ ማንኪያ የሚሆን እንደ የፍላጎታችሁ የጨው መጠን ማለት ነው። ከዛ እንቁላል፣ ሁለት እንቁላል ነው የምጠቀመው። አንዱ እንቁላል ከሁለቱ ውሃው ጋር አድርጌ ብጫውን ማለት ነው። ብጫውን አንዱን ብጫውን አስቀራለሁኝ። ሁለቱን እንቁላል እጠቀማለሁ። አንድ ብርጭቆ ስኳር አድርጌበታለሁኝ። ይህንን በደንብ አድርጌ አቀላቅለዋለሁኝ ማለት ነው። ከዛ በኋላ ዱቄታችንን እንጨምራለን ማለት ነው። አሁን ለዚህ የምጠቀመው ዱቄት በደንብ አድርጌ ሁሉንም አዋህደዋለሁኝ። እዛ ዱቄት በዛው በወተት በተጠቀምኩበት ሶስት አደርግበታለሁ ማለት ነው። አሁን ሁለት አደረግኩኝ። ሶስት አድርጌዋለሁኝ። አንድ ደግሞ በዚሁ አዘጋጅና ቀስ እያልኩኝ ቀጠን ስለምል እያወፈርኩኝ እሄዳለሁኝ። ካሸሁኝ ከቀላቀልኩት በኋላ እጄን እንዲለቅልኝ ቀስ ቀስ እያልኩኝ በአንዱ ብርጭቆ ቀስ እያልኩኝ ጠንከር እንዲል አደርገዋለሁ ማለት ነው። ግን እዚህ ጋር እንደየፍላጎታችሁ ማለት ትልቅ ዳቦ የምትፈልጉ ከሆነ ያው የምትጠቀሙትን መቀነስ ነው። እና ብዙ ደግሞ ትልቅ ደግሞ እቃችሁ ማለት የምትጋግሩበት እቃ ይወስናል። ትልቅ ከሆነ ያው በዛ አድርጋችሁ መጠቀም ነው። እንደዚህ እያደረኩትኝ ዱቄት እየጨመርኩኝ እሄዳለሁኝ። ይሄን በደንብ አድርጌ አሸዋለሁኝ እንትን እስክልልኝ ድረስ፣ እጄን ለቀቅ እስኪያደርግልኝ ዱቄትን እየጨመርኩኝ በደንብ አድርጌ አሸዋለሁኝ።
በደንብ አድርጌ ልስልስ ያለ ሆኗል።
እንግዲህ በደንብ አድርጌ አሽቼው እንደዚህ ጠንክሮልኛል ማለት ነው።
አሁን አካፍልና ግማሹን
ያ ያዘጋጀሁትን ዱቄት እየጨመርኩኝ ነው ያሸሁት። አሁን ደግሞ ለሁለት ከፍለውና ይህንን አንዱን ቾኮላት powder ኡን ካካኦ ዱቄቱን ማለት ነው ዱቄቱን
ካካኦ powder አድርጌ አቀላቅለዋለሁ ማለት ነው። ሁለት አይነት color እንዲሆንልኝ ግማሹን እንደዚህ አድርጌ በላስቲክ ሸፍኜ አስቀምጠዋለሁ ያ
ማለት ነው። አደርግበታለሁ። ግማሹን ደግሞ እንደዚህ አድርጌ በላስቲክ ሸፍኜ አስቀምጠዋለሁኝ ማለት ነው።
አንደኛውን ደግሞ color እንዲሆንልኝ
ይሄኛውን ግማሹን ደግሞ
የ cacao
powder አደርግበታለሁኝ ማለት ነው። አንዱ ሳህን ይህንን
ቾኮላውን አደርግበትና ወደ ቾኮላት color እንዲይዝልኝ አደርገዋለሁ ማለት ነው።
አድርጌ በትንሹ አድርጌ ሁለቱንም በላስቲክ ሸፍኜ ቢያንስ ለ2 ለ3 ሰዓት አቆየዋለሁ
ቾኮላውን powder ኡን በትንሽ ወተት አድርጌ አቀላቅለዋለሁ ማለት ነው። ሁለት አይነት color እንዲሆንልኝ
ከዛ በኋላ
በወተት አድርጌ እንደዚህ
ደግሞ አስተካክዬ
እንግዲህ በደንብ ቦክቶልኝ ከ3 ሰዓት በኋላ እንደዚህ ሆኖልኛል ማለት ነው።
ቀላቅለዋለሁኝ ማለት ነው። ከዛ በደንብ አድርጌ አንድ ላይ
የሚያምር ሁለቱንም እየቆራረጥኩኝ በምፈልገው ዲዛይን ቆንጆ አድርጌ አስተካክዬ አዘጋጃለሁኝ ማለት ነው። እንደዚህ ድቡልቡል አድርጌ አስቀምጫለሁኝ። አሁን የምጋግርበትን እቃዬን አዘጋጅቼዋለሁኝ እዚህ ጋር እንዳይዝብኝ ያው እንትን ብየዋለሁኝ እና ያጉርት እጠቀማለሁኝ ለውስጡ natural እርጎ እጠቀማለሁኝ። እንደዚህ አድርጌ በሁለት ከፍዬ አስቀምጫለሁኝ ማለት ነው።
እንግዲህ እንደዚህ አድርጌ አዘጋጅቼዋለሁኝ።
አሁን እንዳይዝብኝ ዱቄት አድርጌ በምፈልገው ቅርጽ እንደዚህ አድርጌ ሰራውና ያዘጋጀሁትን
በመዳመጫ ያዘጋጀሁትን ያጉርት ወይም እርጎ እጨምርበታለሁኝ ማለት ነው።
እርጎውን አድርግበታለሁኝ። ትንሽ ይዞብኛል። ይሄ እርጎው ቅቤ ቀላቅዬበታለሁኝ ማለት ነው። ውስጡ በደንብ ልስልስ ያለ ዳቦ እንዲሆንልኝ እንደዚህ ቀባውና እቆራርጠዋለሁ መሀል እና ትንሽ ቅቤ አለው። ትንሽ ቅቤ አድርጌበታለሁ ማለት ነው። እቆርጠዋለሁኝ ይሄንን እንደዚህ አድርጌ ጠቀልለዋለሁ። እቃው ላይ እንደ ሁሉን እንደዚህ ነጩንም ቀዩንም ቸኮላ ያለውንም ያው በእንትን ብዬ ውስጡ እርጎንና ቅቤውን እያደረግኩ አደረግኩ። አሁን የመጨረሻ ይሄኛውን ሁለቱን አንድ ላይ አድርጌ ዳምጠውና ያው በተለመደው ይሄ የወይራ ምንድነው? ይቅርታ፣ የወይን ፍሬ ነው። ያው ደስ ጣዕሙ ደስ ይላልና ይሄን ውስጥ አድርጌ እንደዚህ አድርጌ እቆራርጠዋለሁኝ። ከዛ ጠቅልዬ ይሄንን ለመሀሉ ነው የምጠቀመው። መሀል ላይ ያው እንደምታየው ብርጭቆ አስቀምጫለሁኝ ማለት ነው።
ይሄን እንደዚህ አድርጌ ጠቀልለዋለሁኝ። እዚህ ጋር ብርጭቆ አድርጌበታለሁ። ብርጭቆን አንስቼ ይሄንን አስገባበታለሁኝ ማለት ነው። ከዛ የሚያምር ቅርጽ የሆነ ዳቦ ይሆንልናል። አሁን እንደዚህ አድርጌ አዘጋጅቼዋለሁኝ ማለት ነው። ይሄ ስኳር በጥብጬ እንትን እያደረኩበት ነው ከላዩ ላይ ስኳር እና እንዲሁም የእንቁላሉን ቢጫውን part እጠቀማለሁኝ፣ እላዩ ላይ እቀባዋለሁ ማለት ነው። ቆንጆ color እንዲሆን፣ የሚያምር ቢጫ ቆንጆ color እንዲሆን ያደርገዋል ማለት ነው። ቅድም ያስተረፍኩትን አንዱን እንቁላል፣ ያው ሁለት እንቁላል ነው የተጠቀምኩኝ። ውሃው የውስጠኛውን ተጠቅሜ ነበረ ሁለቱን እና አንዷን የአስኳሏን ነው የምትባለው ብጫዋን አስቀርቻት ነበር። አሁን ለዚህ ተጠቀምኩኝ።
እንደዚህ አድርጌ ቢያንስ አቆየዋለሁ ማለት ነው። ለአንድ ሰዓት ምናምን ኩፍ ብሎ ራሱ እስከሚሞላ፣ እስከሚገናኝ ድረስ ማለት ነው። ራሱ ኩፍ ሆኖ ቆንጆ ይሆናል። እንግዲህ ስጋገር ደግሞ አብረን እናያለን እንዴት እንደሚያምር።
እንግዲህ እንደምታዩት በጣም በጣም የሚገርም ዳቦ ጋግሬያለሁ ማለት ነው። አያችሁ፣ የሚያምር፣ በጣም ያምራል። ልስልስ ያለ ነው። በጣም ትወዱታላችሁ። ከስር ራሱ አያችሁ እንዴት እንደሚያምር እና በጣም ትወዱታላችሁ። እንግዲህ እንደምትጋግሩት ተስፋ አደርጋለሁኝ። ልስልስ ያለ ነው። የሚያምር ዳቦ ነው እና እናንተም እንደምትጋግሩት ተስፋ አደርጋለሁኝ። እንግዲህ አዲስ የገባችሁ፣ አዲስ ዛሬ የመጣችሁ፣ ቤቴን የጎበኛችሁ subscribe ሳታደርጉ እንዳትወጡ፣ like፣ comment እንዳትረሱ። በሚቀጥለው ቪዲዮ እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም ሁኑ።